የአቪላዋ ቅድስት ተሬዛ የጽሞና ቅጥር። አራተኛዎቹ መኖሪያዎች 3 ምዕራፎች አሏቸው። ምዕራፍ 3 ከላይ ከተጠቀሰው በተጨማሪ ጌታ ስለሚሰጠው የተመስጦ ጸሎት ይገልጻል። የጌታ ማበረታቻዎች የሚገኙበትን ይገልጻል። የዚህ አይነት ጸሎት ውጤቶቹ አያሌ ናቸው። እኔም ጥቂቶቹን ገልጬ አልፋለሁ። በመጀመሪያ ስለ ሌላ አይነት ጸሎት ላውሳ። ይህ አይነቱ ጸሎት ትንሽ ከተለመደው ወጣ ያለ ነው። ይኸውም ጨለማ ውስጥ መሆንንም ሆነ ዓይንን መጨፈንን አይጠይቅም። ማንኛውንም ውጫዊ የሆነን ነገርም አይመረኮዝም። ሰው ያለ ውዴታው ዓይኑን ይጨፍንና ለብቻው መሆንን ይመኛል። እናም ያለ አንዳች ሰዋዊ ክህሎት የተባለውን አይነት ጸሎት የሚያደርግበት ቀስ በቀስ የሆነ መጸለያ ይገነባለታል። ውጫዊ የሆኑ ነገሮችና ስሜቱም ቀስ በቀስ እየተለዩት ይሄዳሉ። በሌላ በኩል ደግሞ ነፍስ ያጣችውን ቁጥጥር ሙሉ ለሙሉ ትመልስና ትይዛለች። ነፍስ አንዳንድ ጊዜ በራሷ ውስጥ ትገባለች፣ አንዳንዴም ከራሷ በላይ ከፍ ትላለች ይባላል። ሆኖም በእንደዚህ አይነት ቋንቋ እነኚህን ነገሮች መግለጽ አልችልም፣ ምክንያቱም ችሎታው የለኝም። ነገር ግን ምናልባት ነገሩ ለራሴ ብቻ ግልጽ ቢሆንም ለማለት የምፈልገውን ትረዱኛላችሁ ብዬ አምናለሁ። እንበልና እነኚህ የሰውነታችን ክፍሎች ወይም ስሜቶች ከግንቡ ውስጥ ወጥተው ለቀናትና ለዓመታት በግንቡ ውስጥ ያሉ መልካም ነገሮችን ሁሉ ከሚጠሉ ሁሉ አንዳንዶች ጋር የተደበላለቁ ናቸው። ከዚያም ምን ያህል እንደጠፉ ሲገነዘቡ ተመልሰው ይመጣሉ። በእርግጥ አይገቡበትም፣ ምክንያቱም ውጪ ወጥተው የተለማመዷቸው ልምዶችን ማሸነፍ ከባድ በመሆናቸው ነው። ነገር ግን ከዳተኞች አይደሉም። በግንቡ ዙሪያም ይንሸራሸራሉ። በዚህ ግንብ ውስጥ ባለው መኖሪያ የሚኖረው ይህ ታላቅ ንጉሥ በታላቅ ምሕረቱ መሻታቸውን ያይና ወደ ራሱ ይመልሳቸዋል። ስለዚህም እንደ መልካም እረኛ በሚያባብል ድምፁ ይጠራቸዋል። ሄደው እንዳይጠፉ ወደ መኖሪያቸው እንዲመለሱ ያስተምራቸዋል። የዚህ እረኛ ጥሪ በጣም ኃይል ስላለው ከግንቡ ውጪ ያለውን ከመንገዳቸው ያሳታቸውን እርግፍ አድርገው ትተው ድጋሚ እንዲገቡ ያደርጋቸዋል። ይህንን ጉዳይ ከዚህ በፊት እንዳሁኑ ግልጽ አድርጌ የማውቅ አይመስለኝም። እግዚአብሔርን በውስጣችን ስንፈልገው ቅዱስ አጎስጢኖስን ለመጥቀስ ያህል ብዙ ቦታ ፈልጎት ነገር ግን በራሱ ውስጥ እንዳገኘው እግዚአብሔር ይህንን ውለታ ካደረገልን ታላቅ እርዳታ ነው። ነፍስ ውስጥ እግዚአብሔርን ስሎ ማለቴ ግን አይደለም። ልምዱ ጥሩ ነው፣ ምክንያቱም እግዚአብሔር ከኛ ጋር ነው የሚለውን መሰረት ያደረገ ነው። ሆኖም ሰው ይለማመደው እያልኩኝ ግን አይደለም። ከዚህ በጣም የተለየ ነው። እነዚህ ሰዎች አንዳንድ ጊዜ ፈጽሞ ስለ እግዚአብሔር ከማሰባቸው አስቀድሞ በግንቡ ውስጥ ናቸው። ከየት እንደገቡና እንዴትም የእረኛቸውን ድምፅ እንደሰሙ መናገር አልችልም። በጆሮአቸው ሰሙትም አልልም። ምክንያቱም እንዲህ ያለው ጥሪ በውጫዊ አካል ፈጽሞ አይደመጥም። ቀስ በቀስም በውስጣቸው እየዛሉ መሄዳቸውን ያስተውላሉ። ይህ ተሞክሮ ያላቸው ሰዎች ሐሳቤን ያገኙታል። ከዚህ ይበልጥ ልገልጸው አልችልም። ልክ እንደ ጃርት ወይም ደግሞ እንደ ኤሊ ወደ ራሳቸው ይሸሻሉ የሚል አንብቤያለሁ። ያንን የጻፉት ምን ማለታቸው እንደሆነ በሚገባ ይረዱታል። ሆኖም እነኚህ ፍጥረታት ወደ ውስጣቸው የሚገቡት በወደዱ ጊዜ ነው። ነገሩ ወደ እኛ ሲመጣ ግን እኛ የፈቀድነው የሚለው ጥያቄ የለም። እግዚአብሔር ለእኛ ሊሰጠን በወደደው መጠን ነው። እኔ እንደማምነው በእኔ በኩል እርሱ ሲፈቅድ የሚፈቅደው ዓለምን ሁሉ ትተው እሱን ለመከተል ለመረጡት ነው። ትዳር የያዙ ሰዎች ከዓለም ወጥተው ማለቴ አይደለም። ለእነርሱም ውስጣዊ ነገሮችን በሚገባ ሊያሳውቅ ልዩ አጠራር አለው። ለግርማዊነቱ ሁሉን ከሰጠነው ወደ ሌላ ከፍታ ለመጥራት ይጀምራል። ይህ በውስጡ እንደሆነ እንዳለ የነቃ ሰው እግዚአብሔርን ከፍ ያደርግ። ምን ያህል ታላቅ ስጦታ እንደሆነ መገንዘቡ እጅግ ትክክል ነው። የሚያቀርበውን ምስጋና ለላቁ ስጦታዎች ያዘጋጁታል። መጻሕፍት እንደሚነግሩን እርሱን ለመስማት አንዱ ዝግጅት የራሳችንን የማመዛዘን ችሎታ ያለመጠቀም፣ ነገር ግን በነፍሳችን ውስጥ ጌታ እየሰራ ያለውን ለማግኘት ንቁ መሆንን ነው። ምክንያቱም ግርማዊነቱ ሙሉ ለሙሉ መስመጥን መስጠትን ካልጀመረ ጥቅም እንጂ ጉዳት የሚያመጣብንን ነገር ለምን ማሰብ ማቆም እንዳለብን ባይገባኝም፣ በመንፈሳዊ ሰዎች ዙሪያ ይህ የማያሰልስ ውይይት ነው። በራሴ በኩል ትህትና እንደሚጎድለኝ እመሰክራለሁ። ግን የእነርሱ ክርክር አሳማኝ ሆኖ አላገኘሁትም። ከኔ ቀድሞ የጻፈ የአልካንትራው ወንድም ጴጥሮስ ጻድቅ ሰው እንደሆነ አምናለሁ። ስለዚህ ጉዳይ በደንብ አድርጎ ያውቃል። ስለ እርሱ መጽሐፍ ከነገረኝ ሰው ጋር መጽሐፉን በጋራ አነበብነው። በሌላ አገላለጽ ይሁን እንጂ ያው እኔ የምለውን ነው የሚለው። እርሱ እንደሚለው ፍቅር አስቀድሞ መንቃት አለበት። እኔ ተሳስቼ ሊሆን ይችላል። ሆኖም አቋሜን በሚከተሉት ምክንያቶች ላይ አንተርሳለሁ። በቅድሚያ እንዲህ ባለ መንፈሳዊ ክንዋኔ ብዙ የሚሰራው ሰው በጥቂቱ ለመስራት የሚመኝና በጥቂቱም የሚያስብ ነው። ማድረግ ያለብን ወደ ታላቅ ገዢ ቀርቦ እንደሚለምን ችግረኛ ዝቅ ብለን በትህትና መጠባበቅ ነው። ከሚሰጠን ምስጢራዊ ምልክቶች እየሰማን መሆኑን እንገነዘባለን። በጸጥታ ብንሆን ደህና ነው። እንድንጠጋው እስከፈቀደልን ድረስ ለመረዳት መጣጣራችን የሚያስከትለው ጉዳት የለም፣ ከቻልን ማለቴ ነው። ንጉሱ እንደሰማን ወይም አይቶን እንደሆነ እርግጠኞች ካልሆንን እንደ ቂል በዛው ባለንበት መቆየት የለብንም። ምክንያቱም ነፍስ ወደ መረዳት ካልመጣች ብዙ ልታደርገው የሚገባ ነገር ይቀራታል። የበለጠ ድርቅ ይመጣባታል። ይኸው ሐሳብ ከሚመጣባት ጥረት የተነሳ ነው። ጌታ የሚፈልገው እርሱን ራሱን መፈለጋችንንና በሕልውናው ውስጥ መሆናችንን እንድናስታውስ ነው። ግርማዊነቱ በሚያስቀምጠው ወሰንና ድርጊቶችን በራሱ ለመፈጸም በወሰነው ነገር ሁሉ ላይ የሰው ክንዋኔ ብቃት አለው ብዬ ለማመን አልችልም። በእርሱ ያልተያዙ ሌሎች ብዙ ክንዋኔዎች አሉ። በእርሱ እርዳታ ልናደርጋቸው የምንችላቸው ለምሳሌ እንደ ንስሐ፣ በጎነት ማድረግ፣ መጸለይ የመሳሰሉት። አቅማችን እስከፈቀደ ድረስ እነኚህን መለማመድ እንችላለን። ሁለተኛው ምክንያት ደግሞ እነኚህ ውስጣዊ ክንዋኔዎች ሁሉ የተረጋጉና ሰላማዊ በመሆናቸው የሚያሳምም ነገር ማድረግ ከጥቅም ይልቅ የሚያስከትለው ጉዳት አለ። የሚያሳምም ስል ራሳችንን የሆነ ነገር ለማድረግ ስናስገድደው፣ ማለትም ለምሳሌ ትንፋሻችንን እንዳይወጣ ብናፍነው እንደምንጎዳ እንደማለት ነው። ነፍስ ራሷን በእግዚአብሔር እጅ መተው፣ እናም ነፍስ ለራሷ የምትሻውን ሁሉ ትታ እርሱ የሚፈቅደውን ብቻ በማድረግ በተቻለ መጠን የእሱን ፈቃድ መፈጸም ነው ያለባት። ሶስተኛው ምክንያት ደግሞ ነፍስ ራሷ ከሐሳብ ነፃ ለመውጣት የምታደርገው ጥረት ምናልባት ሐሳብን ያነቃውና የበለጠ እንዲያስብ ሊያደርገው ይችላል። አራተኛው ምክንያት በጣም ዋነኛና በእግዚአብሔር ዓይኖች ፊት የሚያስደስተው ነገር ራሳችንን፣ ምቾታችንንና ደስታችንን ረስተን የእርሱን ክብር ስናስታውስ ነው። እንዴት ነው በእንዲህ ያለ ሁኔታ ውስጥ ሰው ራሱን መርሳት የሚችለው? ማለትም ስለሚያደርገው ድርጊት በጥንቃቄ ተሞልቶ የራሱን መረዳትም ሆነ መሻቱ ሳይቀላቀልበት የእግዚአብሔርን የበለጠ ክብር ለማየት ካለው ጉጉት የተነሳ ወይም በክብሩ ለመደሰት እንዴት ነው ስለ ራሱ የሚረሳው? ግርማዊነቱ የመረዳት ነገር ስራውን እንዲያቆም ሲፈልግ ሌላ መንገድ ነው የሚጠቀመው። የነፍስን እውቀት ወደ ላቀ ደረጃ አብርሆት ያደርሳታል። ነፍስም በመመሪያው ስትመራ እንጂ በራሷ ጥረት ልታገኝ የምትፈልገው ነገር ሁሉን ያበላሻል። እግዚአብሔር የሰጠን የሰውነት ክፍሎቻችንን እንድንሰራባቸው ነው። ስለዚህም እግዚአብሔር ሌላ ሥራ እስኪሰጣቸው መስራት አለባቸው እንጂ አዚምና ድንዛዜ ሊኖርባቸው አይገባም። እኔ እንደምረዳው ከሆነ ጌታ ወደ እነኚህ መኖሪያዎች በመዝለቋ ደስ የተሰኘባት ነፍስ እኔ እንዳልኩት ብታደርግ ይበጃታል። እንዲህ ያለች ነፍስ ራሷን ለጉዳትና ለጭንቀት ሳትዳርግ፣ ሐሳብን ሁሉ ሳታርቅ ምክንያታዊነትን ለማስቆም ትሞክር። ያለችው በእግዚአብሔር ሕልውና ውስጥ መሆኑንና የእርሱንም ማንነት ታስታውስ። ይህ ስሜት ወደ መመሰጥ የሚወስድ ከሆነ መልካም ነው። ሆኖም ግን ሁኔታው ምን እንደሆነ ለመረዳት መሞከር የለባትም። ምክንያቱም ስጦታው በፈቃዱ ላይ የተመሰረተ ነውና። ስለዚህ ፈቃድ ይደሰትበት ዘንድ መተው ነው። የፍቅር ቃላት ከማፍሰስ በስተቀር ሌላ ድካም አይጠይቅም። አንዳንድ ጊዜ በዚህ ሁኔታ ውስጥም ለአጭር ቆይታ ቢሆንም ሐሳብ መምጣቱ አይቀርም። ብዙ መታገል ግን አያስፈልግም። በሌላ ስፍራ ላይ በእንዲህ አይነት ጸሎት ውስጥ ይህ ለምን እንደሚሆን ገልጫለሁ። ከእርሱም ጋር ይህን የማሰላሰል ጸሎት አካትቻለሁ። ሆኖም ግን ይህኛው ጸሎት መቅደም ነበረበት። ምክንያቱም አስቀድሜ ከጠቀስኩት የማበረታቻ ጸሎት በታች ነው የሚገኘው። በማሰላሰል ጸሎት ጊዜ ማተኮርና መረዳትን መተው አስፈላጊ ነው። ውሃው በማስተላለፊያው ከመምጣቱ ይልቅ ከዚያው ከምንጩ ስለሚነሳ መረዳት ክንዋኔዎችን ይፈትሸዋል፣ አሊያም ክንዋኔው ይፈተሻል።
አለመረዳቱን ሲገባው ዙሪያው ባለ ስፍራ ሁሉ ይዟዟራል። ከዚያም ባዶውን ተመልሶ ያርፋል። የሰው ፈቃድ ይህ መረዳት የሚፈጥረው ረብሻ ስለሚያስተክዘው አምላኩ ላይ ይጣበቃል። በአጠቃላይ ሊያደርግ የሚገባው ነገር ይህንን የመሰለ መልካምነት ይቀበል ዘንድ ምንም ዋጋ እንደሌለው ተገንዝቦ ራሱን በምስጋና መሙላት ነው። ስለ ማሰላሰል ጸሎት ለመነጋገርና እግዚአብሔር ያደላቸው ነፍሳት ወደሚያዩት ምልክቶች አልፋለሁ። ነፍስ የመስፋቷ ነገር ግልጽ ነው። የምንጩ ውሃ ወዴትም ሄዶ እንደማያልቅ ፏፏቴው ዋስትናው ስለሆነ ውሃው በነጻነት በፈሰሰ መጠን ጉድጓዱ የበለጠ ይሞላል። እንደዚሁ ሁሉ በዚህ አይነቱ ጸሎት እግዚአብሔርም ብዙ አስደናቂ ሥራዎችን በሚሰራበት ቀስ በቀስ ነፍስ የተቀበለችውን ታከማቸዋለች። ስለዚህ ይህ የተረጋጋ እንቅስቃሴና ውስጣዊ ስፋት ነፍስ ስለ እግዚአብሔር የምታደርገውን አገልግሎት በፊት ከነበረው ይልቅ ችግሮችን እያቃለለ ይሄዳል። የበለጠም ነጻነት ይሰጣታል። ለምሳሌ ያህል የሲኦል ፍራቻ አይኖርባትም። እንዲያውም ከምን ጊዜውም በተለየ ፈሪሃ እግዚአብሔር ያድርባታል። ፍሬም እንደምታፈራ በሚገባ ትተማመናለች። ንስሐ መግባት ይፈራ የነበረው ሰው አሁን በጌታ ሁሉን ማድረግ እንደሚችል ያምናል። ከበፊትም የበለጠ እንዲህ ያለውን ነገር ለማድረግ ይጓጓል። አሁን ሕያው እምነት ስላለው ፈተናዎችን እንደ ቀድሞ አይፈራም። ስለ ጌታ ብሎ ፈተናዎችን ከተቀበለ ግርማዊነቱ በትዕግስት የሚያስችለውን ጸጋ ይለቅለታል። አንዳንዴ እንዲያውም ስለ ጌታ የሚደርስበትን ፈተና ይጠማል። የእግዚአብሔርን ታላቅነት ይበልጥ በተረዳ መጠን የራሱን መከራ እየረሳው ይሄዳል። አሁን የእግዚአብሔርን ማጽናናት ስለቀመሰ የዓለምን ነገር በትንሽ በትንሹ እያለ እየተወ የራሱን መከራ እየረሳው ይሄዳል። በአጭሩ ወደ ኋላ ተመልሶ አምላኩን ካላሳዘነ በቀር በመልካም ነገር ሁሉ ራሱን ጠንክሮ ያገኘዋል። አምላኩን ካላሳዘነ ወደ ተራራው ጫፍ ምን ያህል የወጣ ቢሆንም ነገሩ ሁሉ እንዳልነበር ይሆናል። ግልጽ ሊሆን የሚገባው ነገር እግዚአብሔር ለነፍስ ከአንዴም ሁለቴ እንደዚህ ያለውን ስጦታ ስለሰጣት በቀጣይነት መቀበል አለበት። ምክንያቱም መልካምነታችን ወደፊት የሚራመደው ቀጣይነት ሲኖር ብቻ ነው። ራሳቸውን በዚህ ሁኔታ ውስጥ ለሚያገኙ አንድ ማስጠንቀቂያ ልሰጥ ይገባኛል። ይኸውም እግዚአብሔርን ላለማሳዘን ትልቅ ጥንቃቄ ማድረግ እንደሚገባቸው፣ ነፍስ በዚህ ሁኔታ ገና መመገብ እንኳን እንዳልጀመረች ጡት እንደምትጠባ ሕፃን ልጅ ናት። ከእናቷ ብትነጠል ሞት እንጂ ሌላ ምን ይጠብቃታል? ይህን በጣም እፈራለሁ። እግዚአብሔር ለሰዎች ሰጥቷቸው መጸለይ ከተዉ የባሰ ውድቀት ነው። በፍቅሩ ማርኳቸው ራሱን እንደ ወዳጅ አቅርቦላቸው ከእነርሱ ጋር በጓደኝነት ለመኖር ሲፈልግ ትተውት የሄዱ ብዙ ሰዎችን አውቃለሁ። እንደነዚህ ላሉ ሰዎች ያለኝ ምክር ጌታ ካስለመዳቸው የጸሎት ግንኙነት ከወጡ ከኃጢአት ጋር እንዳይተባበሩ ነው። ምክንያቱም ከየትኛዎቹም አይነት ነፍሳት የበለጠ በእነኚህ ላይ ዲያብሎስ የበለጠ ስፍራ ይዞ ይስፋፋባቸዋልና። በዚህ ሁኔታ ውስጥ ያሉ ነፍሳት ሌሎችን ስለሚያስቡ ዲያብሎስን ያጠቁታል። ለቤተ ክርስቲያንም ብዙ ጥቅም የሚያስገኙ ናቸው። ዲያብሎስ እነርሱን ሲመለከት የሚያየው ነገር ግርማዊነቱ ልዩ ፍቅር ከሚያሳያቸው ውጪ ምንም የለባቸውም። ይህ ደግሞ እነርሱን ለማሰቃየት በቂ ምክንያት ነው። ስለዚህ ግጭቱ ከሌሎች ነፍሳት የበለጠ በእነኚህ ላይ ያይላል። እናም በዚያው ከጠፋ የማይጠገን ሁኔታ ይገጥማቸዋል። እግዚአብሔር ከትዕቢትና ከከንቱ ክብር ይሰውራችሁ፣ ለዲያብሎስም ዕድል ፈንታ አይኑረው። ዲያብሎስ ስጦታችሁን ከጠመዘዘው ያስታውቃል። ምክንያቱም ውጤቱ የጠቀስነው አይነት ሳይሆን የሚሆነው በተቃራኒው ነው። አንድ ላስጠነቅቃችሁ የምወደው አደገኛ ነገር አለ። አንዳንድ ሴቶች በጸሎት በተለይም በኃይለኛ የንስሐ ጸሎትና በሌሎችም ምክንያቶች የጤና መታወክ ይደርስባቸዋል። መንፈሳዊ ማበረታታት በነፍሳቸው ላይ ሲከናወን ለተፈጥሮ ሰውነታቸው ይበዛበታል። ልክ ውስጣዊ ደስታ ሲጀምር አካላዊ ድካም ይሰማቸውና እንደ እንቅልፍ ይዟቸው ይሄዳል። መንፈሳዊ እንቅልፍም ብለው ይጠሩታል። ይኸውም በተወያየንበት ሁኔታ ከሌላው እንደሚመሳሰል በመቁጠር ራሳቸውን ለመስጠት ይተውና በተዝናኑ መጠን መሰጠቱ እየቀጠለ ይሄዳል። ምክንያቱም አካላቸው እየደከመ ስለሚሄድ። ስለዚህ ጭንቅላታቸው ሊፈነዳ ይደርሳል። እኔ ይህንን ጅልነት ብዬ ነው የምጠራው። ምክንያቱም ራሳቸውን ጉዳት ላይ መጣልና ጊዜያቸውን ማባከን ስለሆነ። አንዷ በዚህ ሁኔታ ውስጥ ለ8 ሰዓታት ቆይታለች። ራሷን አልሳተችም። ሆኖም ዳግም እግዚአብሔርን በተመለከተ ምንም የምታውቀው ነገር አልነበረም። እንድትድን ብዙ ምግብና በቂ እንቅልፍ እንድታገኝና የምትለውን አይነት የንስሐ ጸሎት እንድትቀንስ ተነገራት። ሁኔታዋ የገባው አንድ ሰው ነበር። ዲያብሎስ እንዲህ አይነት ሰዎችን ለማጥመድ እንደሚተጋ አምናለሁ። እናም ወደዚህች ነፍስ መገስገስ ይጀምራል። እንዲህ ያለው ሁኔታ ከእግዚአብሔር ዘንድ ሲመጣ በውስጣዊውም በውጫዊውም ደስ የሚል ድካም ሊኖር ይችላል። ሆኖም ነፍስ ውስጥ ግን አይኖርም። ምክንያቱም ነፍስ ራሷን በእግዚአብሔር ውስጥ ስለምታገኘው በታላቅ ደስታ ትዋጣለች። ልምምዱ ለጥቂት ጊዜ የሚቆይ ነው እንጂ ዘለቄታዊነት የለውም። ምንም እንኳን ነፍስ ተመልሳ ወደ መሰጠት ብትገባም አካላዊ ድካም ከመከሰቱ በስተቀር ሰውነትን ሙሉ ለሙሉ እስከ ማሸነፍና ውጫዊ የሆነ ስሜትን እስከ ማስከተል አይደርስም። እንዲህ ያለ ሁኔታ ውስጥም ከገባችሁ ለበላዮቻችሁ አሳውቁ። በተቻለ መጠን ዘና በሉ። በእንዲህ አይነቱ ወቅቶች ጥሩ እረፍት ማድረግና ምግብም በደንብ መብላት ይመከራል። ይኸውም አካላዊ ጥንካሬያችሁ እስኪመለስ ማለት ነው። ጌታም በእንዲህ አይነት ለምትደክም ነፍስ ብርታትን ይሰጣታል። ካልሰጣት ድምጿን አውጥታ በመጸለይና በመታዘዝ ልታተርፍ ትችላለች። ሌሎች ደግሞ በማስተዋላቸው ደከም ያሉ ሊኖሩ ይችላሉ። እንዲህ ያሉ እኔ የማውቃቸው አሉ። የሳሉትን ሁሉ የሚያዩት የሚመስላቸው። ይህ በከፍተኛ ሁኔታ አደገኛ ነው። ምናልባት ወደፊት የምንወያይበት ይሆናል። ስለዚህኛው መኖሪያ ረጅም ጽሑፍ የጻፍኩት ብዙ ነፍሳት በዚህኛው ውስጥ ስለሚገቡ ነው።
ተፈጥሯዊው ከተፈጥሮ ውጪ ከሆነው ጋር ሊተሳሰርበት የሚችልበት ነው። ገና ስላልተናገርኳቸው መኖሪያዎች ጌታ የሚሰጠው ያነሱ ዕድሎችን ነው። ጌታ ለዘላለም ይባረክ። አሜን።